እንደምን አደራችሁ? እንደምን ሰነበታችሁ? አምላካችን ለዚህ ሰዓት ላደረሰን ክብር ምስጋና ይድረሰው። የእመቤታችን ተአምር ለመስማት ዓይነ ልቦናችንን ያብራልን። እሰግድ ለኪ፣ እሰግድ ለኪ፣ እሰግድ ለኪ። ሦስት ጊዜ እሰግድልሻለሁ። እግዚአብሔር ከአንቺ ሰው ነው ሙሽራ ከጀጉላው እንዲወጣ ከአንቺ የወጣ እመቤቴ ማርያም ሆይ ደስ ይበልሽ ብሎ ዮሐንስ አፈወርቅ በድርሳኑ እንዳመሰገነሽ እኔም አመሰግንሻለሁ። የጠፋ በግ አዳምን የፈለገው ባገኘውም ጊዜ የተሸከመው እውነተኛ ቸር ጠባቂያችን ክርስቶስ ከአንቺ የተወለደ እመቤቴ ማርያም ሆይ ደስ ይበልሽ። እግዚአብሔር በእደ የጣላት ሔዋን ጽኑ የሚጎዳ ማሰሪያዋ በአንቺ የተቆረጠላት እመቤቴ ማርያም ሆይ ደስ ይበልሽ። እግዚአብሔር በብሩህ ደመና ተጭኖ መጥቶ በማኅፀንሽ ያደረ እመቤቴ ማርያም ሆይ ደስ ይበልሽ። በቅዱሳን ነቢያት በቅዱሳን መላእክት አድሮ የሚኖር ከአንቺ ተወልዶ የተገለጸልን እመቤቴ ማርያም ሆይ ደስ ይበልሽ። ከአብ ከመንፈስ ቅዱስ ጋር የምንሰግድለት ቃል የሚባል እግዚአብሔር በአንቺ ባሕርይ ከአንቺ ይወለድ ዘንድ የወደደሽ እመቤቴ ማርያም ሆይ ደስ ይበልሽ። እኔ ለምእመናንን ወንጌልን የማስተምርለት የጌታ እናቱ እመቤቴ ማርያም ሆይ ደስ ይበልሽ። ከወለድሽው በኋላ ማኅተመ ድንግልናሽ እንዳይለወጥ አድርጎ የጠበቀሽን አማኑኤልን የወለድሽው እመቤቴ ማርያም ሆይ ደስ ይበልሽ። ማኅተመ ድንግልና ሳይለወጥ ንጉሥ ክርስቶስን የወለድሽ እመቤቴ ማርያም ሆይ ሰላምታ ይገባሻል። ማኅተመ ድንግልና ሳይለወጥ ንጉሥ ክርስቶስን የወለድሽ እመቤቴ ማርያም ሆይ ሰላምታ ይገባሻል። ልዩ መድኃኒታችንን በመውለድሽ እናትን አገልጋይን ተብለሻልና እግዚአብሔር ባሕርይሽን ባሕርይ አድርጎ ባለሟልነትን አግኝተሻልና እመቤቴ ማርያም ሆይ ሰላምታ ይገባሻል። እኛ ከምንወደው እሱም ከሚወደን ልጅሽ ኃጢአታችንን ያስተሰርይልን ዘንድ ለምኝልን። ተአምሪሃ ለእግዝእትነ ቅድስት ድንግል በክልኤ ማርያም ወላዲተ አምላክ ጸሎታ ወበረከታ የሀሉ ምስለ ኩልነ ሕዝበ ክርስቲያን ለዓለመ ዓለም አሜን። ልመናዋ ክብሯ ለዘላለም በእውነት ይደርብንና በእኛ ይደርብንና አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ያደረገችው ተአምር ይህ ነው። ጌታችን ኢየሱስ ክርስቶስ ካረገ በኋላ በየካቲት 16 ቀን እመቤታችን በምትጸልይበት ጊዜ መላእክት ወደ ሰማይ አሳረጓት። ጌታችን ኢየሱስ ክርስቶስ በዕለተ ዓርብ በመልዕልተ መስቀል ተሰቅሎ ሳለ ከተዋት በኋላ እናትህ እነሆ ብሎ አደራ በማለት ለወዳጁ ለደቀ መዝሙሩ ለዮሐንስ ከሰጣትና እናቱንም ልጅሽ እነሆ ካላት በኋላ ወደ ልጇ መቃብር ገስግሳ ሄዳ መጸለይን አላቋረጠችም። ይኸውም ጎልጎታ ነው። አይሁድም ባዩአት ጊዜ ቅንዓትና ቁጣን ተመሉ። ከዚህም በኋላ በዚያ ትጸልይ ዘንድ ሁለተኛ እንዳትደርስ መክረው በልጇ መቃብር ላይ ጠባቆችን ሾሙ። ይኸውም ባይሆን በድንጋይ ወግረው ይገድሏት ዘንድ መከሩ። እርሷ ግን በየዕለቱ መሄድን አላቋረጠችም። ጠባቆችም አያዩዋትም ነበር፣ የልጇን የጌትነቱን መጋረጃ ሰውሯታልና። መላእክትም ያገለግሏት ዘንድ ሁልጊዜ ወደ እሷ ይመጡ ነበር። ልጇ ጌታችን ኢየሱስም ዕለት ዕለት ይጎበኛት፣ የምትሻውንም ሁሉ ይፈጽምላት ነበር። ከዕለታት በአንድ ቀን በየካቲት 16 ቀን አብርሃም፣ ይስሐቅ፣ ያዕቆብ ያሉበትን የጻድቃን ማረፊያቸው ቦታ ያሳዩአት ዘንድ ወደ ሰማይ አሳረጓት። ከአዳም ጀምሮ እስካረገችበት እስካሁን ድረስ ያረፉ የአባቶች ነፍሳት ሁሉ ተቀበሏት። ከአጽማችን አንቺን አጥንት፣ ከሥጋችን አንቺን ሥጋ፣ ከአጽማችን አንቺን አጥንት ከሥጋችን ያንቺን ሥጋ ለፈጠረልን ለእግዚአብሔር ምስጋና ይግባው እያሉ ሰገዱላት። በአንቺ ድኅነትን አገኘን። የአምላክ ልጅ ከአንቺ ሰው በመሆኑ ከጥፋት የሕይወት ወደብ የሆንሽን እያሉ ሰገዱላት። ሙሴና አሮን፣ አሞጽና ኢሳይያስ፣ ናሆም፣ ኤርምያስና ሶፎንያስም ሌሎችንም ማኅበረ ነቢያት ሁሉ ከቅዱሳት አንስት ከሳራና ከርብቃ እንደዚሁም ከራሔልና ከኤልሳቤጥ ጋር መጥተው የመለኮት ማደሪያው ንጽሕት አዳራሽ ማርያም ሆይ ሰላምታ ይገባሻል፣ አንቺን ያዩ ዓይኖቻችን የተመሰገኑ ናቸው እያሉ አመሰገኗት። ዳግመኛም መላእክት እመቤታችንን የወተት ወንዝ ወዳለበት ከሌላ ቦታ ወስደው ከዚያ አደረሷት። በዚያም ሄሮድስ ያስገደላቸው 14,400 ሕፃናት አሉ። እኒህንም ሕፃናት እመቤታችንን ባዩአት ጊዜ እጇን ነስተው ሰገዱላት። ለጠቅላላው ለሰው ልጅ ወገን መመኪያ የሆንሽ ማርያም ሆይ ከሁሉ ይልቅ አንቺ የተባረክሽ ነሽ፣ አንቺን ያዩ ዓይኖቻችን የተባረኩ ናቸው እያሉ አመሰገኑ። ዳግመኛም ከፀሐይ ይልቅ እጅግ የምታበራ በወርቅና በዕንቁ የተሸለመች አገርን ተመለከተች። በዚያን ጊዜ መላእክት እመቤታችንን የጻድቃን ሰማያዊ ቦታቸውን እያዘዋወሩ በሚያስጎበኟት ጊዜ ይህችን እጅግ የተዋበችና ያማረች አገር ለማን ትሆናለች? አለቻቸው። መላእክትም እመቤታችንን እንዲህ አሏት፣ ይህች አገር ቅድመ ዓለም እግዚአብሔር ወልድ ከእግዚአብሔር አብ ያለ እናት መወለዱን፣ ድኅረ ዓለም ከሰማየ ሰማያት ወርዶ ያለ አባት ከአንቺ ሰው ሆኖ መወለዱን፣ መጠመቁን፣ ሞቱን፣ ትንሣኤውን፣ አምላክ ወሰው አንድ ወገን ሆኖ ወደ ሰማይ ማረጉን፣ በአባቱ ቀኝ መቀመጡንና ዳግመኛም ዓለምን ለማሳለፍ በመለኮቱ ግርማ ከአእላፍ መላእክት ጋር መምጣቱን ለሚያምኑ ሁሉ ትሰጣለች አሏት። አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችንም የእግዚአብሔር ሥራው በሰማይ በምድር ድንቅ ነው እኮን አለች። ዳግመኛም መላእክት እመቤታችንን ማርያም ሆይ የጻድቃን ነፍሳቸውን ከሥጋቸው ስትለይ ትመለከች ዘንድ ነይ ብለው ይዘዋት ሄዱ። በመጀመሪያም መላእክተ ጽልመት የጻድቁን ሰው ነፍስ መጥተው መረመሯት። ነገር ግን በእሷ ላይ የሚያካስሱባት ምክንያት ቢያጡ ጥለዋት ሄዱ። ከዚህም በኋላ መላእክተ ብርሃን ከሰማይ መጥተው የብርሃን መጋረጃ ጋርደው የብርሃን ድባብ ዘረጉላትና አንቺ ብርህት ነፍስ ሆይ ደስ ይበልሽ፣ እጥፍ ድርብ ደስታ ይገባሻል። ከእንግዲህ ነይ ከዚህ ከምድራዊ ሥጋ ተለይተሽ ዓለም ከመፈጠሩ አስቀድሞ እግዚአብሔር ወዳዘጋጀልሽ ፍጹም ተድላ ደስታ ወዳለበት ለዘላለሙ በዚያ ትኖሪ ዘንድ እንሂድ ብለው የጻድቁን ነፍስ ከሥጋዋ ለይተው ይዘዋት ሄዱ። በዚያም ጊዜ የሰማይ መላእክት ሰማያዊ የወርቅ መጎናጸፊያ ከፀሐይ፣ ከጨረቃ፣ ከሰማይ ከዋክብትም ብርሃን ይልቅ እጅግ የሚያበራ 12 የብርሃን አክሊል ይዘው ይቀበሏት ዘንድ ከሰማይ ወረዱ። ጌታችን ኢየሱስ ክርስቶስም እስከ አምስተኛው ሰማይ ድረስ ወረደ። እመቤታችንም ያችን ነፍስ እንኳን ደስ አለሽ ለማለት ወደ እርሷ ሄደች። መላእክትም በእጃቸው እያንጨበጨቡ በእግራቸው እያሸበሸቡ በዛች ነፍስ ዙሪያ እየዞሩ በጥዑም ዜማ እየዘመሩ ደስ አሰኟት። መላእክትም እመቤታችንን ከዚያ ወስደው ወደ ልጇ ዙፋን ፊት አደረሷት። የእሳትም መጋረጃ ወደ ቀኝ ወደ ግራም ተገለጠ። ጌታችንም እጇን ይዞ በፍቅር ተቀበላት። እናቴ ሆይ መጣሽን እያለ በጌትነቱ ዙፋን ላይ አውጥቶ በቀኙ አስቀመጣት። ዓይን ያላየውን ጆሮ ያልሰማውን እግዚአብሔር ያልዘጋጀውን በሰው ልቦና ያልታሰበ ፍጹም ተድላ ደስታን ነገራት። ከልጇ ዙፋን በታች የእስራኤል ንጉሥ አባቷ ዳዊት ከነቢያት ወገኖች ሁሉ ጋር ከመላእክትም ጋር አየችው። የአበው ነፍሳት እንደ ግድግዳ ከበው መሰንቆ እየመቱ ሲያመሰግኑ ተመለከተች። ዳዊትም ልጄ ምክሬን ፈጸምሽ፣ ስሚ፣ በጆሮሽም አድምጭ፣ ወገኖችሽንም የአባትሽንም ቤት እርሺ፣ እሱ ጌታሽ ስለሆነ ንጉሥ ንጽሐ ባሕርይሽን ወዷልና እያለ ሲያመሰግን አየች። ከዚህ በኋላ መላእክት በክንፋቸው ተሸክመው ወደ ቦታዋ መልሰው አደረሷት። ልመናዋ ክብሯ በእኛ ለዘላለም በእውነት ይደርብን። እመቤታችን በረከቷ ረድኤቷ ጸጋዋን ያሳድርብን። ታምረ ማርያሟን እንደሰማነ መልካም ዜና ታሰማን። ለነ ቅዱስ ኤፍሬም ለነ ቅዱስ ሕርያቆስ የተገለጸች እመቤታችን ለእኛም ትገለጽልን። የከበደ በተቋጠረው ነገር